ኢትዮጵያን ለ27 ዓመታት የመራው አሸባሪው ህወሓት በስልጣን ዘመኑ በፍጹም አምባገነናዊነት በህዝብና ሀገር ላይ ያልፈጸመው በደል የለም። የበደሉ ጽዋ ሞልቶ ያንገሸገሸው ህዝብ በቃህ ብሎ ከስልጣን ሲያሰናብተው ደግሞ በሰሜን እዝ የሀገር መከላከያ ሰራዊትን ታጣቂ አሰልጥኖና ጠመንጃ አስታጥቆ ከጀርባው በመውጋት እኔ የማልመራት ኢትዮጵያ ትፍረስ በማለት በጥፋቱ ቀጥሎበታል። በኢትዮጵያ ህዝብ ግፊት የመጣውን ለውጥ ተከትሎ የፍትህ፣ የዲሞክራሲና የፖለቲካ ነጻነት እውን ሆኖ በሂደት ላይ ቢሆንም በትግራይ ክልል ግን ህዝቡ የለውጡ ተቋዳሽ እንዳይሆን በአሸባሪው ህወሓት አሁንም እንደታፈነ ይገኛል። መንግስት የሰላም እጆችን ዘርግቶ የተለያዩ ጥረቶችን ቢያደርግም ከኢትዮጵያ ታሪካዊ ጠላቶች አደራ የተቀበለው አሸባሪው ህወሓት በጠመንጃ መፍትሄ ይመጣል የሚል አቋሙን አሁንም እያራመደ ይገኛል። በአሜሪካ የሚኖሩትና በሀገራቸው የፖለቲካ ሂደት በንቃት እየተሳተፉ የሚገኙት አቶ ናትናኤል አስመላሽ አሸባሪው ቡድን ለሰላም ቦታ የማይሰጥና በጦርነት ዕድሜውን ማራዘም የሚፈልግ የአጥፊዎች ስብስብ በመሆኑ በጋራ ታግለን ልናስወግደው ይገባል ሲሉ ተናግረዋል። አሸባሪ ቡድኑ በአጎራባች ክልሎች ላይ ሲፈጽም የቆየውን ይህ ቀረሽ የማይባል ጥፋት አስታውሰው በትግራይም ግፍና በደል መቀጠሉን ነው የሚናገሩት።
ህወሓት ከትግራይ ህዝብ ጫንቃ ለመውረድ ሁለት ምርጫዎች ናቸው ያሉት። በመጀመሪያ የትግራይ ሰራዊት ተብሎ የሚጠራው በተለይ specially ይሄ አዲሱ generation በህወሓት አመራሮች ላይ እርምጃ በመውሰድ ወይም ደግሞ revolution በማንሳት ትግራይ በአዲሱ ትውልድ እንድትመራ ተደርጎ ከኢትዮጵያ ህዝብ ጋር አብሮ መኖር ነው። ሁለተኛው ምርጫው የትግራይ ህዝብ ነው። ህወሓቶች ለህዝብም ስለማያስቡ የትግራይ ህዝብ ይህንን ሁሉ በተለይ ከ2 ዓመት በኋላ ያየውን ነገር አይተዋልና ህዝቡ ራሱ ልጆቼ ከማለት ይልቅ በእነሱ ላይ revolution አስነስቶ ለውጥ እንዲመጣ ማድረግ ነው።
የመንግስትን የሰላም ጥረት አሸባሪ ቡድኑ የጊዜ ማራዘሚያና የመዘጋጃ ጊዜ ከማድረግ በስተቀር በባህሪው የሰላም እቅድና ፍላጎት የሌለው መሆኑን አቶ ናትናኤል አክለዋል።
ጊዜ ለመፍጀት ራሳቸውን ለማጠናከር ይህንን የሰላም ድርድር specially እነሱ ብቻ ሳይሆን ከኋላ ሆኖ የሚደግፏቸው እነ አሜሪካና አውሮፓ ሀገራትን እነሱንም consider ማድረግ አለብን። እነሱን ያሏቸውን ነገር ስለሚፈጽሙ የእነሱን ትዕዛዝም ተቀብለው ስለሚያካሂዱት ነው እንጂ ይሄ ድርጅት በተፈጥሮ በሰላምና በድርድር የሚያምን ድርጅት የለም።
በአሜሪካ የሚኖሩት ሌላኛው የክልሉ ተወላጅ አቶ ነጋሲ በየነ አሸባሪው ህወሓት ከምስረታው ጀምሮ በባህሪው የሰላም አማራጭን የማይሻ የጥፋት ቡድን እንደሆነ ተናግረዋል።
እነሱ እና ሰላም ሰማይና ላይ ለምን ከድሮ ጀምሮ ማለት ከበረሃ ጀምሮ ቁጭ ብለው ከማንም ድርጅት ከማንም society ቁጭ ብለው ተነጋግረው ተደራድረው ሰጥቶ መቀበልን ተቀብለው አንድ ቀን ከማንም ጋር በታሪካቸው ማለት ነው ከማንም ጋር ቃላቸውን ጠብቀው የፈጸሙት አንድ ውል የለም።
በአሁኑ ወቅት በአሜሪካ የበቃ እንቅስቃሴን ጨምሮ በሀገራቸው ጉዳይ ላይ ተሳትፎ እያደረጉ መሆኑን በማንሳት የአሜሪካ መንግስት በኢትዮጵያ ላይ የሚያደርገውን ያልተገባ ጫና እንዲያቆምም ጠይቀዋል።
የተወሰነች difference ቢኖረን፣ ለምሳሌ ልዩነት እንኳን ቢኖር ከመንግስት ጋር፣ መንግስት እያስጠበቀ ያለው አገርን እንድትቀጥል ነው እየጣረ ያለው። አገር እንድትቀጥል የማይፈልጉ ደግሞ በሌላ ያው ድንጋይ ይወረውራሉ። እኛ ደግሞ አብረን ከእነሱ ጋር ወደ ኢትዮጵያ ድንጋይ መወርወር የለብንም። አገራችን እንድትቀጥል እና ለልጆቻችንም የአያቶቻችንም አደራ ለልጆቻችን ደግሞ ማስተላለፍ ይገባናል። የኢትዮጵያና የዩናይትድ ስቴትስ ግንኙነት በሰላም እንዲቀጥልና በመከባበር እንዲቀጥል የሚፈልጉ ሴኔተሮች እና congressman ኦች እነሱን እንድንመርጥ list እያወጣን ነው። ለምሳሌ ከእነሱ ጋርም እየተነጋገርን ነው።
አሸባሪውን ቡድን ለአንዴና ለመጨረሻ ጊዜ ለመደምሰስ በሚደረገው ተጋድሎ መላው የኢትዮጵያ ሕዝብ ደጀንነቱን ለመከላከያ ሰራዊት አጠናክሮ ቀጥሏል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው።